በተጨማሪ በጀቱ ዙሪያ አንዳንድ ስጋቶችን reflect ለማድረግ ነው። አንደኛው ጉዳይ በግልጽ እንዳየነው የማክሮ ኢኮኖሚና የፊስካል ማዕቀፍ ማሻሻያው ውጥንቅጥ ውስጥ፣ ሀገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እያየነው ነው። እና እንግዲህ እሱን ምን ያክል address ያደርጋል ይህ በጀት? በሌሎች ተናጋሪዎችም ሲነሳ የነበረው ተጨማሪ government spending በ macroeconomic variable ኦች ላይ የሚፈጥረው ነገር ምን ያክል እንደተጠና በዝርዝር አልተገለጸም። በ motion ኑ ላይ፣ በማብራሪያው ላይ፣ ሰነዱን for that matter አልደረሰንም። እና አንደኛው ምንድን ነው፣ በኑሮ ውድነት ላይ ወይም ደግሞ በተለይ ቋሚ ደሞዝተኛ በሆነው አካል ላይ የ foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ almost በ50% በውጭ ምንዛሬ calculate ስናደርገው ያገኘው የነበረ ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል በ exchange regime ኡ ለውጥ ምክንያት። መንግስት ደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን የተቀጣሪዎች ማሻሻያ አድርጊያለሁ ቢልም አብዛኛው ደሞዝተኛ ግን ከ1,000 ብር፣ ከ2,000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው? በእኔ በኩል ቢያንስ መንግስት እንዲያው ሌላ የ market variable ኦችን ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት ብዬ አስባለሁ። አንድ የ12,000 ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 ዶላር፣ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩት ያለው 1,000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና፣ የመንግስት ሰራተኛው ወደ ልመና፣ ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። ስለዚህ ይህንን properly address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛ ትልቅ ትኩረት መስጠት ነበረበት ብዬ አስባለሁ። ሁለተኛው ጉዳይ የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰብም ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው? Well፣ መንግስት fair በሆነ መንገድ ከከፍተኛ ታክስ ግብር ከፋዩ ላይ evade የሚደረጉትን፣ የሚደበቁትን፣ የታክስ hole ኦችም ተጠቅመው የሚሰወሩትን እሱን መሰብሰብ አለበት definitely። ግን ደግሞ እንዲው ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል ወይ? የሚኒስትሮች ምክር ቤት እንዴት ነው ያየው ይህንን ጉዳይ ተጨማሪውን ሲያቀርብ የሚለውን ማንሳት ፈልጋለሁ። ሌላው ጉዳይ የጭማሪው የ582 ቢሊዮን ጭማሪው በዋነኝነት ለዕዳ ክፍያ፣ ለማህበራዊ ድጎማ፣ ለደሞዝ ጭማሪ እንደሚውል ነው የተገለጸው። ክቡር ሚኒስትር፣ ባለፈው 971 ቢሊዮን በጀቱን ስናጸድቅ አሁንም የካፒታል ፕሮጀክቶችን ጉዳይ አንስቼ ነበር። መንግስት literally ትቶታል። አዲስ መንገድ፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ሆስፒታል፣ አዳዲስ መሰረተ ልማቶችን መተውን የሚታየው አሁን በተጨመረው 582 ቢሊዮን ውስጥ 90 ቢሊዮን ብቻ የካፒታል ፕሮጀክቶች ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት፣ structurally ምንም ለውጥ ማያመጣ ልማት ነው ላይ እንዳለ ገንዘባችን ፈሰስ እያደረግን ያለውና እሱ እኔ ስጋት አለኝ። አሁን well ይጸድቃል፣ ግልጽ ነው። ግን ሁሌ በዚህ አይነት መንገድ ሂደን የትም የትም መድረስ አንችልም ነው። መሰረታዊ የሚባሉ ኢንቨስትመንቶች ላይ መንግስት ወጪውን prioritize ማድረግ አለበት። ይሄ ለክቡር ሚኒስትሩ ይጠፋዎታል ብዬ አላስብም። አመሰግናለሁ።